ወንዶች የወርቅ ጌጣጌጥ እንዳይጠቀሙ የ medical ዶክተሮች አስጠነቀቁ። በማዛንዳራን ዩኒቨርሲቲ በተለያዩ የወርቅ ጌጣጌጥ በሚጠቀሙ ወንዶች የተደረገ ጥናት አስደንጋጭ ውጤትን አሳይተዋል። ዩኒቨርሲቲው የ medical ዶክተሮች ባደረጉት ምርምር ይሄንን ማለትም የወርቅ ጌጣጌጥ የሚጠቀሙ ወንዶች በሚከተሉት በሽታዎች ይጠቃሉ። አንደኛ anemia ወይንም የደም ማነስ፣ ሁለተኛ በደም ካንሰር፣ ሶስተኛ ደረጃ infertility ወይም ደግሞ የመሃንነት ችግር ማለት ነው። በእነዚህ በሶስት በሽታዎች በዋነኝነት ይጠቃሉ። ይህ ግን የሚሆነው ወንዶች ላይ ብቻ ነው፣ ሴቶችን አያጠቃም። ሳይንቲስቶች እንዳሉት ከሆነ በተፈጥሮ የወንድ ልጅ white blood cell ከሴት ልጅ white blood cell ይበልጣል። በዚህም ምክንያት ወርቅ ደግሞ naturally ወይም በተፈጥሮ white blood cell ን increase ያደርግብናል። በዚህ ሰዓት white blood cell ኣችን ስለሚጨመር ከቀይ የደም ሴላችን ወይም ከ red blood cell ጋር react ያደርጋል። በዛ ሰዓት ደግሞ የደም ካንሰር እንዲፈጠር ያደርጋል ማለት ነው። ይህ ግን ወንዶች ላይ ብቻ ነው። የሴቶቹ መካከለኛ ስለሆነ ችግር የለው። ሌላኛው ደግሞ infertility ወይንም የመሃንነት ችግርን ያስከትላል። ይህም የወንዶች ቆዳ ከሴቶች ይልቅ ስስ ነው። ቆዳችን የላይኛው part ወይም upper layer የምንለው ከሴቶች ይልቅ የኛው በጣም ስስ ነው። የወርቅ ጌጣጌጦችን በምንጠቀምበት ጊዜ ቆዳችን ስስ ስለሆነ ወደ ስጋችን ገብቶ react ያደርጋል። በዛን ጊዜ ደግሞ ወደ semen ኣችን ወይንም ደግሞ ወደ sperm cell ይዘልቅና reaction ያደርጋል። በዛ ሰዓት ደግሞ infertility ወይንም ደግሞ የመሃንነት ችግር ይፈጠራል ማለት ነው። Table ኡን ተመልከቱት። ይህ table በከፊሉ ወርቅ ላይና semen ኣችን ውስጥ ያለውን characteristic ያሳያችኋል። አሁን ወደ ጉዳይ ልመለስ። ይህንን ሀዲስ ተመልከቱት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዛሬ 1444 ዓመት ለእኛ ለወንዶች ወርቅን ከልክለው ለሴቶች ፈቅደዋል። ቆይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ችግር እንደሚያመጣብን በምን አወቁ? ለእርሳቸው አላህ ካልነገራቸው በስተቀር ማለት ነው። ምክንያቱም እነዚህ medical ዶክተሮች የተለያዩ የሰው ናሙናዎችን በመውሰድ ነው ምርምር ያደረጉት ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ከብዙ ዓመት በፊት ነው የተናገሩት። ግን medical ዶክተሮች ይህንን የደረሱበት ከ2001 እስከ 2015 ድረስ ባለው ጊዜ research አድርገው ነው። እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ካልሆኑ ይህንን ነገር በምን አወቁ? ሳይማሩ ሳይመራመሩ። መልሱን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ አይደሉም የምትሉ ሰዎች ንገሩኝ።